ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ሁላችሁም በያላችሁበት ደህና ናችሁ? እኔ በጣም ደህና ነኝ። ከአዲስ አበባ ብርድ በስተቀር በስመ አብ ወወልድ ወመንፈስ ቅዱስ። ዛሬማ ሰማዩ ጥቁርቁር ብሏል። ልነግራችሁ አልችልም እንዴት እንደሚበርድ። ተተተ እያልኩ ነው። ቢሮ እንግዲህ ቢሮ ነኝ ያለሁት። በእናታችሁ እዚህ ጋር ቆይ፣ ሌላ ጊዜ ነው ስለዚህ ጉዳይ የምነግራችሁ። አንድ ስጦታ መጥቶልኛል እና ለምን ሌላ ጊዜ እነግራችኋለሁ። አሁንም ልነግራችሁ እችላለሁ። ከአንድ እህቴ ጋር አንድ መቼም በህይወታችን ውስጥ የሚገጥሙን በጣም ብዙ ብዙ ነገሮች አሉና ከህይወቷ ጋር በተያያዘ የገጠማት ነገር ነበርና እንደዚሁ እናወራታለን። አንዳንዴ የልምድ አማካሪ ነኝና እናወራለን እና በጣም ተደስቻለሁ ስላደረግሽልኝ ሁሉ አመሰግናለሁ ብላ ይህን ስጦታ ይዛልኝ መጣች። ይህን ያደረገ ደግሞ ማነው? እግዚአብሔር ነውና እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ያው እሷም ስለምታይ ነው በጣም ነው ደስ ብሎኛል። ይህን ስጦታ ስለሰጠሽኝ እንዴት ልቤ እንደቀለጠ ልነግርሽ አልችልም። በጣም በጣም ደስ ብሎኛል። አሁንም ህይወትሽ የሰመረ እንዲሆን፣ በዓላማሽ እንድትጸኚ፣ በሚመጡ ፈተናዎች በሙሉ እንዳትወድቂ፣ ዥዋዥዌ ውስጥ እንዳያስገቡሽ ተጠንቀቂ እላለሁ። ይሄ መልዕክት ለሁላችሁም ለእህቶቼ ይሁንልኝ። በህይወታችን በጣም ብዙ ብዙ ነገሮች ሊገጥሙን ይችላሉ። በጣም ብዙ ብዙ ነገሮች ሊገጥሙን ይችላሉ። ግን ተመልሰን ወደ ነበርንበት ደግሞ ቆም ብለን ደግሞ ወደ ቀልባችን ወደ ልቦናችን ተመልሰን ደግሞ ወደ ነበረው ህይወታችን ወይ ደግሞ የተሻለ ህይወታችን ለመኖር ዝግጁ መሆን ይኖርብናል ማለት ነው። ምክንያቱም የተለያዩ ችግሮች፣ ፈተናዎች፣ መውጣት መውረድ ምናምን በሽ ነው እዚህ ዓለም ላይ እስካለን ድረስ። ይሄን ካልኩኝ ዘንዳ ዛሬ የመጣሁት የምቹ ቤት መልቲሚዲያ ፕሮግራሞችን መቼም ብዙዎቻችሁ እዚህ ያላችሁ ታውቃላችሁ። ወደ አራት የሚደርሱ event ኦች አሉ። በአመት 8 እና 9 አካባቢ event ኦች እናዘጋጃለን። በአመት ሁለት ጊዜ የሚካሄደው ከልጆች አመጋገብ ጋር የተያዘው ሁላችሁ የምትቸገሩበት አንደኛው ፕሮግራማችን ነው። ጥቅምትና የካቲት ላይ ነው የሚካሄደው። እንግዲህ ያው ጥቅምት ወር ላይ ነን ያለነው። ጥቅምት 19 የፊታችን ቅዳሜ በ22 አካባቢ በሚገኘው ምስራቅ ድል በሚባለው ትምህርት ቤት ከ8 ሰዓት እስከ 10 ሰዓት ይህ ፕሮግራም ይካሄዳል ማለት ነው። በጣም በጣም ጠቃሚ ትምህርታዊ ፕሮግራም ነው እና ሁላችንም miss ልናደርገው የማይገባ ነው። እውነቴን ነው የምላችሁ። እኔም አዘጋጅ ልሁን እንጂ ቁጭ ብዬ የምማርበት ነው። እኔም እንደናንተ እናት ነኝ። እኔም እንደናንተ struggle ነው የማደርገው በየጊዜው እና እኔ የምማርበት በጣም በጣም የሚጠቅም ነው። የመጀመሪያው እንግዳችን የጥርስ ሕክምና senior የጥርስ ሕክምና ባለሙያ ናቸው። የልጆቻችን አመጋገብ ከጥርስ ጤናቸው ጋር በቀጥታ ነው የሚገናኝ አይደለም። ምን ያህሎቻችሁ ናቸው አሁን በየጊዜው ከጥርሳቸውን ጋር በተያያዘ ልጆቻችሁን ይዛችሁ ወደ ክሊኒክ የምትሄዱ፣ ወደ ሆስፒታል የምትሄዱ? በጣም ብዙ ወላጆች አላችሁ። ግን ከስር መሰረቱ ደግሞ ምን ብናደርግ ነው የልጆቻችን የጥርስ ጤና ሊጠበቅ የሚችለው፣ ጤናማ የሚሆነው፣ ለዛሬ ብቻ ወይ ደግሞ ገና የልጅነታቸውን ብቻ ሳይሆን ወደፊት ዛሬ 70 ዓመት ምናምን ሁሉ እንዲጠቀሙበት ጥርሳቸው ጤናማ ሆኖ እንዲቀጥል ምን ማድረግ አለብን? እነዚህ እነዚህ ነገሮች ሁሉ በቤታችሁ ውስጥ ያሉ ጥያቄዎችን ሁሉ ይዛችሁ መጥታችሁ መልስ የምታገኙበት ፕሮግራም ነው፣ ከጥርስ ጤና ጋር በተያያዘ ማለት ነው። ስለዚህ የምንመግባቸው ምግብ እና የጥርስ ጤናቸው ይደጋገፋሉ፣ ይረዳዳሉ ወይስ እንዲና እንዲህ ነው የሚሄዱት? ምግብ ይገፋል ወደዚህ፣ ጥርስ ደግሞ እንደዚህ እየተበላሸ ይሄዳል። እንዴት ነው የሚለውን ነገር የምናይበት፣ ሳናውቅ ደግሞ ስህተት እየሰራን ልጆቻችን እየጎዳን ነገር የሚጎዳ ነገር እያደረግን ከሆነ እሱ እንድናስተካክል የምንማርበት ነው እና ኑ። ትኬቱን ቀድማችሁ መግዛት የምትፈልጉ በስልክ ቁጥር ይደውሉልኝ። የትኬት ዋጋ 300 ብር ነው። ቀድማችሁ ለገዛችሁ 250 ብር ነው። የምቹ ቤት event ኦችን እስካሁን የምትከታተሉና list ኣችሁ ደግሞ እኛ ጋር ያለ እንደ member አድርገን ስለሆነ የምናስባችሁ ለእናንተ ደግሞ 150 ብር ነው። መታችሁ ተማሩ። በጣም ትምህርት ነው የሚያስፈልገን አይደለ? አሁን ከተለያዩ ቦታዎች እንደዚህ ቅንጭጭብ አድርገን ከምንወስዳቸው እውቀቶች የበለጠ ደግሞ በአካል ባለሙያዎቹን አግኝተን ጥያቄዎቻችን፣ በውስጣችን የሚመላለሰውን እስካሁን ያላወቅነውን ነገር አውቀን እኛ ደግሞ ያስጨነቀን ነገርም ጠይቀን መልስ አግኝተን የምንመለስበት ነው እና ይህ ፕሮግራም እንዳያመልጣችሁ። በተቻላችሁ መጠን ደግሞ ይህንን ቪዲዮ ለሌሎች ጓደኞቻችሁ ወላጅ ለሆኑ በሙሉ share አድርጉልኝ። ፖስተሩን ከታች link ኡ ላይ አስቀምጥላችኋለሁ። እዚህም ላይ እንደዚሁ ታዩታላችሁ። እሱንም እንደዚሁ share እያደረጋችሁ ኢትዮጵያ ያላችሁ ደግሞ ከኢትዮጵያ ውጭ ያላችሁ ማለት ነው፣ ኢትዮጵያ ውስጥ ላሉት share እያደረጋችሁ እንዲሄዱ ጋብዟቸው። ሌላው ቀርቶ ደግሞ በጣም ምን ማድረግ ይቻላል? እኔ በጣም ሁል ጊዜ ነው የምለው ለምቹ ቤት ቤተሰቦች ጋብዙ እላለሁ። አሁን ማኪያቶ ምሳ እንደምንጋብዘው፣ ፊልም እንደምንጋብዘው ትኬት ገዝታችሁ ከኢትዮጵያ ውጭ ያላችሁ በተለይ እናንተ ባትገኙ እንኳን እዚህ ያሉ ጓደኞቻችሁ መግባት የሚፈልጉ ግን ደግሞ በቃ በጣም ውድ ነው ገንዘቡ ብለው ደግሞ መግባት ያልቻሉ የገንዘብ አቅማቸው ደካማ ለሆነ ለእነሱ ሁሉ ከፍላችሁ ብታስገቡ በአንድ ድንጋይ ሁለት ወፍ አይደለ? ደስ የሚል ስሜት ይፈጥራል። አንድ ሰው ደግሞ ወደ ትምህርት እንዲሄድ እውቀት እንዲያገኝ አደረጋችሁ፣ አገዛችሁ ማለት ነው። እና ይሄን በማድረግ አዳዲስ ሰዎች ወደ ምቹ ቤት እንዲመጡ እውቀትም እንዲያገኙ፣ ወላጆች ደግሞ የግድ መማር አለብን አይደል? ለልጆቻችን ስንል ያን እውቀት እንዲያገኙ ከተዘጋጀው ማዕድ ደግሞ እንዲቃመሱ እንድታደርጉልን ጋብዛለሁ። የወለዱትን ሲስሙለት የበሉትን አይደለም የሚባለው፣ የበሉትን ማነው ያዘጋጁትን ሲበሉለት። ይሄን ተረት ለእናንተ የቤት ስራ ሰጥቻለሁ። ስለዚህ event ኡን ደግሞ አዘጋጅተናል። ያዘጋጀውን event ደግሞ መታችሁ ስትካፈሉልን በጣም እጅግ ደስ ነው የሚለን እና እባካችሁ አትቅሩ፣ ኑ። በድጋሚ የምነግራችሁ ከፕሮግራሙ በፊት በስልክ ደውላችሁ 0911 64 64 41 በሚለው ስልኬ ደውላችሁ ትኬቱን ቀድማችሁ ማግኘት ከፈለጋችሁ 250 ብር ነው የሚሆነው፣ 300 ብር አይደለም ማለት ነው። የምቹ ቤት ደግሞ ቤተሰቦች የሆናችሁ እኛ እንደ ምቹ ቤት ቤተሰብና አባል ነው የምንቆጥራችሁ። ስም ዝርዝራችሁ ሁልጊዜም ስለምንሰበስብ ፋይል ተደርጎ ተቀምጧል። ስማችሁን ነግራችሁን tick አድርገን 150 ብር ይሆናል፣ በግማሽ ዋጋ ይቀንስላችኋል ማለት ነው። ስለዚህ ሶስት አይነት ዋጋ ነው ያለው። በር ላይ ለምትገዙ ደግሞ 300 ብር ነው ማለት ነው። ስለዚህ ትኬቱን ቀድማችሁ ግዙ። የምቹ ቤት አባል ከዚህ በፊት ፕሮግራማችን ተከታትላችሁ የምታውቁ ደግሞ ደውሉልን። በግማሽ ዋጋ የቀነሰውን ትኬቱን እንሰጣችኋለን። መልካም ጊዜ። ቅዳሜ እንገናኝ፣ እንዳትቀሩ። ከኢትዮጵያ ውጭ ያላችሁ ጓደኞቻችሁን ጋብዙ፣ ክፈሉላቸው፣ እንዲመጡ አነሳሷቸው። ወደ ትምህርት እንዲመጡ እንድንማማር የምንችለውን ሁሉ ማድረግ አለብን ብዬ ነው የማስበው እና ይሄ ልነግራችሁ ነው የመጣሁት። ከሰራተኛ ጋር የተያያዘ ቪዲዮችን እያያችኋት ነው ብዬ አስባለሁ። አሁን ክፍል 4 መሰለኝ የሚቀጥለው፣ እሱን እለቅላችኋለሁ። ከሱ በኋላ ደግሞ አሁን በዚች ዓመት ደግሞ ያለኝን አቋም እገልጽላችኋለሁ። በነገራችን ላይ ከዚህ በፊት አሁን እያያችሁት ያላችሁት ቪዲዮ ሶስቱን ክፍል አይታችሁታል። እነሱ የተቀረጹት የዛሬ ዓመት ነው። ወደ 6 ወር 7 ወር ይሆነዋል ከተቀረጸ እና በተለያየ ምክንያት ነው የዘገየው። አሁን ደግሞ በዚቹ ዓመት ደግሞ በአዲስ ዓመት ምን አይነት አቋም ላይ ነው ያለሁት የሚለውን ደግሞ እንደገና አሳውቃችኋለሁ። አብራችሁን ስለቆያችሁ፣ ስላዳመጣችሁኝ፣ ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። Share ካረጋችሁ በኋላ ደግሞ በ comment መስጫ ላይ share አድርገናል እንድትሉኝ ጠይቃለሁ። መልካም ጊዜ። እግዚአብሔር ይስጥልኝ።